አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። እንግዲህ ከሰሞኑ ከመጥፋቴ ባሻገር ዛሬ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ ማለት ነው።
ቴንሽ ብሩ እባላለሁ። የተወለድኩት እዚህ ድሬ የሚባል አካባቢ ነው። እዛ በተወለድኩበት እናቴም አባቴም ያው ትንሽ የኢኮኖሚ ችግር አለና እናቴም ጠላ እየሸጠች አባቴም የሰው ስራ እየሰራ ነበረ ያስተማሩኝ። እንደዛም ሆኖ እንደዛ እያስተማሩኝ አባቴም ታሞ የልብ ድካም ነበረውና በዛ ያርፋል። አባቴ አርፎ እናቴ ደግሞ ሙሉ ኃላፊነቱን ወስዳ እኔንና እህቶቼን እያስተማረች እያለች የማህፀን ካንሰር ይዛትና በመጀመሪያም እኛ አላወቅንም እንጂ እሷ በሽታው ነበረ። ሐኪም ቤት ምናምን ስትሄድ ያው የወር አበባ መዛባት ምናምን ይሏታል። በዚያ እንደዛ ሆኖ በቃ አላወቅንም። ዝም እየተመላለሰች መጨረሻ ሲታወቅ በቃ ስር ሰዷልና በሽታው ምንም ማድረግ አንችልም ብሎ ሐኪም ቤት ይሄንን ሲነግረን እኛም ቁርጣችንን አውቀን ያው እንደማትድን አውቀንና እኔ 10ኛ ክፍልን ጨርሼ 11ኛ እየተማርኩ ነበረ። ተመላልሼ ነው እሷን ማስታምማት። በቃ ተመላልሼ እያስታመምኩ 11ኛን እንደምንም ጨረስኩና by the way 11ኛ ክፍል ራሱ እሷ እኔን ለማስተማር አቅም አልነበራትም። አስተማሪዎቼ ናቸውና የትምህርት ቤት ዳይሬክተሬ ነው በምንም ታምር ማቋረጥ የለብሽም ብሎ የቤት ኪራይ ከፍለው ደብተር የሚያስፈልገኝን ዩኒፎርም ገዝተውልኝ 11ኛ እንዲማር ያደረጉኝ። ሆኖም እሷ በቃ እሷን እያስታመምኩ 11ኛ ጨረስኩ እንደምንም ብዬ። 12 በጭራሽ አልተመዘገብኩም፣ ትምህርት ቤትም አልገባሁም። እሷ ጋር ተመልሼ እሷን ማስታመም በቃ እያልኩኝ አንድ አመት ከምናምን ነው ተኝታ የቆየችውና እሷ 2012 ሐምሌ 27 አረፈች። በ29 ቀብር ስነ ስርዓቷ ተፈጸመ። እኔ በቃ ያለኝ አማራጭ እነዚህን ልጆች ይዤ እዛ መቀመጥ ነበረ። እናታችን ስታርፍ አራት ትንንሽ ልጆች የኔ የመጀመሪያ ልጅ ነኝ። የኔን ታናናሾች አራት ነው ትታ ያረፈችልኝ። ይህንን ሁሉ የቤተሰብ ኃላፊነት ጥላ ያረፈችው። እኔም ስሞት እኔም አስክሬኔም አይተኛም ስትል ነበረ። ከነዚህ ልጆች ጋር እንዴት ነው የምታረጊያቸው? እንዴትስ ነው የምትኖሪው በዚህ እድሜሽ ብላ ነው እሷ ራሱ እስከ ሞቷ ስታለቅስልኝ ነበረና ከዛም
እንደዚህ ሰው ቤት ልብስ ምናምን ማጠብ ጀመርኩኝ። የእጅ ስራ እንሰራለን። ትንሿም የታምሬ የ10 አመቷም ትልቋም የእጅ ስራ እንሰራለን። ስፌት ይሰፋሉ፣ ዳንቴል እንሰራለን። እሱንም እየሸጥን ምን እያለን በቃ ድርጅቱም ደግሞ መቀመጥ የለብሽም ትምህርት እስከሚጀምር ሌላ እኔ አስገባሻለሁ ብላ ስራ ታስገባኛለች። እነሱ ምግብ ይሰሩ ነበርና እዛ ምግብ እንዲሰራ አስገብተውኝ እዛ እየሰራሁኝ በቃ አሁን ተቸግረሽም ቢሆን የትም ምንም ምንም ቢሆን ትምህርትሽን መጀመር አለብሽ ስትለኝ ትምህርቴን ጀመርኩኝ።
ብቻ እናቴ ብትኖር ይሄን ሁሉ ደረጃ አልደርስም ነበረ ብዬ ነው የሚጸጽተኝ። አስተምሪያት የት ደርሳልኝ እያለች በተስፋ ስትጠብቀኝ ነበረ። ግን እንኳን የኔን ቦታ መድረስና ልጆቿንም ነፍስ ሳያውቁላት
የሆነ ነገር ስታጪ፣ እንደፈለግሽ ሳትሆኝ ስትቀሪ፣ ለልጆችሽ ደግሞ የሆነ ነገር ሳታሟይ ስትቀሪ በጣም ይሰማሻል። በጣም ማለት አሁን እነዚህ ልጆች የሰው ልጅ ያያሉ፣ የሆነ ትምህርት ቤት ይሄዳሉ፣ ጫማ አለ፣ የሆነ ነገር እነሱ ሳላደርግላቸው ሲቀር በጣም ይከፋኛል። እኔ በተለይ ቅድማ ለእነሱ ነው የምሰጠው። ለራሴ ባዶ እግሬን ብሄድ ምንም አይደንቀኝም።
ቅድሚያ ለእነሱ ለምን አያውቁም እነሱ ኃላፊነት። እኔ እናቴ እና አባቴ እያሉ ይሄን ያህል የሚከብድ አልመሰለኝም ነበረ። ግን ራሴ ገብቼበት ሳየው ነው ምን ያህል ከባድ እንደሆነ የተረዳሁት። አሁን እነሱ ሲታመሙ ውስጤ ደነግጣል።
የምትበሉት ስታጡ ስትቸገሩ፣ እነሱ ህጻናት ስለሆኑ ላይረዱ ይችላሉና ምን ይሏቸዋል? አያስቸግሯቸው?
በጣም ያስቸግረዋል። በቃ ለምናንላ እኛ ጎረቤታችሁ ስለ
የጎደለባችሁ ነገር እናትና አባታችሁን ስታጡ?
ብዙ ነገር ነው ወደደው።
አባቦ
ልጆቼም አልመሰሉኝ።
ልጆቼ ነው ብለሽ የምትጠሪያቸው?
አዎ።
ለምን?
ከእኔው ነኛ፣ እናትም አባትም እኔ ስለሆንኩ እነሱም እናቴ ብሎ ስለሚጠሩኝ ያው ልጆቼ ናቸው። እናታችን አደራ ብላ ለእኔ ትታ ያረፈችው፣ አደራ እነዚህ ልጆች አሳድገሽ አንድ ቦታ ካደረስሽልኝ እኔ እንዳለው ቁጠሪ፣ ያንቺን መጨረሻ አላየውም፣ በእኔ ቦታች ደግሞ የእነሱን መጨረሻ እይልኝ አደራ ብላ ነው የሞተችው። ለእነሱ ሳይሆን እኔ ለአንቺ ነው የማስበው፣ ለአንቺ ነው የማለቅሰው። አንቺ ባትኖሪ እኔ ብሞት ራሱ እነዚህ ልጆች እኮ አስክሬኔ አይተኛም ትለኝ ነበር። ስለዚህ እኔ ይህ አደራ ልጆቼ ናቸው፣ ልጆቼ ብዬ እንጂ እህቶቼ ብዬ አልጠራቸው። እኔም የማውቃቸው እነሱ እነሱም የሚያውቁኝ እኔን ስለሆነ ልጆቼ ናቸው።
በጣም ጎበዝ ነሽ። የእውነት እኔ አድናቆቴን ነው ልነግርሽ የምፈልገው። በጣም ጎበዝ ነሽ፣ በርቺ እና ብዙ ፈተና አልፈሻል፣ ጠንካራም ነሽ። ግን በጣም ከበደኝ የምትይው ጊዜ የትኛው ነው? በጣም የከበደሽ የትኛው ነበር?
እንደውም እኔ ከእሷ ከሞተች በኋላ አይደለም፣ መጀመሪያ ነው የከበደኝ። እሷን ሳስታምም አንድ ትምህርት ላለው ደግሞ ከነሱ ተለይቼ ወደ ከተማ መጥቼ ነው የምማረውና በቃ እዛ እሷ ሞታ የምትጠብቀኝ ነው የሚመስለኝ። ታማ 2 ዓመት ነው እሷ የተኛችው። ካሁን ካሁን ሞተች ብሎ ይነግሩኛል። ካሁን ካሁን ምን እንሰማለሁ እያልኩኝ በሆስፒታል ያሳለፍኩት ብቻዬን። እሷ በባዶ ቤት እነዚህን ሶስቱ ልጆች ይዛ በራቸውን ዘግቶ የሚተኙት፣ እኔ ደግሞ እሷን ይዤ ሆስፒታል በቃ እሷ መኪና ስገባ ጭራሽ ይብስባታል። በቃ ሙትት ነው የምትለው። በቃ እዛ አለቅሳለሁ። እሷ ስትደክምብኝ አለቅሳለሁ አለቅሳለሁ። አንቺ በጣም ደፋር ነሽ ይሉኛል። እኔ ግን ተቸግሬ ነው ታውቂያለሽ። እንዲህ እያየኋት ከምትሞትብኝ ይዣት ብንከራተት ይሻላል ብዬ ነው። ሕክምና እንኳን ሳታገኝ ብታርፍብኝ ምን እላለሁ? የምትድን ነው የሚመስለኝ። ከዛ ሳስብ በቃ መጨረሻ ዶክተሩ እንዲህ እንዲህ ነው በቃ ምንም ተስፋ የላትም ብሎ ቀስ ብሎ ነገረኝ። ግን እስከምትሞት ድረስ ተስፋ አልቆረጥኩም ነበረ። ወላ ስትሞት እኔና እሷን እኔ የገነዝናት። ልክ እሷ ብላ ነፍሷ ሲወጣ እሷ ቆማ ነበርና እሷ ላይ ተደፋች። እኔም ቶሎ ብዬ እጅ እግሯን ዘረጋዋት። በቃ እንደዛ ሳደርግ ሆዴ በቃ ጠንክር አለ። ከማስታመም ይልቅ እንደዛ ስትሞት በእጄ ስታርፍ
አይዞሽ።
አላለቀስኩም ስቀብራትም፣ ግን በአፌ አለቅሳለሁ። ምንም እንባ የለኝም። ታውቂያለሽ፣ ያ ነው በቃ ድርቅ ነው ያደረገኝ። እኔ ሰው መገነዝ ማለት አዋቂ ራሱ ሸሸ። በቃ ገና ሌላ ሰው ተጠርቶ እስከሚመጣ ልትበላሽ ነው። መበላሸት የለባትም ብዬ እሷ ወድቃ ይሄንን እንደዚህ ስትይዝ እኔ ደግሞ እግሯ ላይ ወድቄ እግሯን እጇን ዘረጋ። ከዛ በኋላ ነው አዋቂ የመጣው። እንግዲህ እሷ ስትሞት እንግዳን ሸኘው። እንግዳ የለቅሶ እንግዳ መሸኘት ማለት በጣም ከባድ ነው። ሰው መጥቶ ሲያለቅስ ስወጣ በቃ መቆም ነው የሚያቅተኝ። እግዚአብሔር ያጽናሽ ሲሉኝ እኔ ምንም መልስ አልሰጣቸውም። ምንም ዝም ነው የምላቸው። መልስ አጥቼ ሳይሆን በቃ የሞተችም አይመስለኝም። ከሰው በታች ሆነን አናቅም ነበረ። ለራሷ እንኳን ምንም ሳት ልብስ እንኳን ሳገዛ ጫማ እንኳን ሳታረግ ባዶ እግሯን ትሄዳለች እንጂ ለእኛ ነው ቅድሚያ የምታረገው። በቃ እሷን ማጣት በጣም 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 ከባድ። እሷ ደግሞ እሷ ተገንዛ እንደዚህ ተጋርዶ ተኝታ ማለት ነው።
እዚህ ውስጥ እኮ ናት እናቴ፣ ሊያት እስኪ አንዴ ትላለች። በቃ ያ ሁሉ ፊት እየመጣ እንዴት አለቅሳለሁ። ቀንም ጠዋት ማታም አለቅሳለሁ። ማልቀስ ነው በቃ ስራዬ። አይኔ እስከሚጠፋ ግድ ሲሆንብኝ ነው በቃ ወይ ብጮህ ወይ ቢወጣልኝ ነው ደስ።